ዛሬ የምንነጋገርበት ስለ ፈተና ነው። አሁን ወቅቱንም ህይወታችሁንም የራሳችሁንም አጠቃላይ ነገር እንድትመለከቱ ፈልጋለሁ እና በዚህ በፈተና ጊዜ የሚል ነው ርዕሴ። ፈተና ምንድን ነው የሚለውን ጥቂት ነገር ልበላችሁ። ፈተና ማለት በመጽሐፍ ቅዱሳችን እንግዲህ ፈተና የሚለውን ቃል በጣም በብዙ ቦታዎች ላይ ተጠቅሶ ትመለከታላችሁ። ሁለት አይነት ትርጉም አለው። ይሄ እንግዲህ አንዳንድ ጊዜ ይፈቀድልንና የግሪክም የዕብራይስጡም ሁለት አይነት ትርጉም አላቸው። ፈተና የምትለውን አንዷን ቃል ሁለት ትርጉም ሰጥቶ ነው ያስቀመጠውና ያ ምን ማለት እንደሆነ ላሳያችሁ። የመጀመሪያው ፈተና የሚለው ቃል ምንድን ነው? ብቃትን፣ እውቀትን ወይም ደግሞ በእግዚአብሔርን መታመናችንን የምናረጋግጥበት ጥያቄ፣ የምናረጋግጥበት ወቅት፣ የምናረጋግጥበት ክስተት እሱ ፈተና ይባላል። በውስጣችን የተቀመጠውን ብቃት፣ በውስጣችን የተቀመጠውን እውቀት፣ በውስጣችን የተቀመጠውን ለእግዚአብሔር ያለን መታመን የምንገልጥበት ነገር ፈተና ተብሎ ተገልጿል። አንዳንድ ጊዜ የሚመጡት ፈተናዎች ውስጣችን የተቀመጠውን ለመግለጥ ነው። እኔ በጣም ብዙ ጊዜ ላይ የሚገርማችሁ ነገር በህይወት ምን አይተሃል ካላችሁ በጣም የተጣበበ ሰዓት ስጡኝ፣ በጣም የሚገርማችሁ ውጤታማ ነኝ። ውስጥ ያለው ነገር ሁሉ የሚለቀቀው በአጭር ሰዓት፣ ይሄ በተጣበበ በተጨናነቀ። ለዚህ ነው በሳከርድን ብዙ ጊዜ ላይ ቀኖች አልቀውብን ምናምን ግን እንደርሳለን። አሜን ነው። ለምን ውስጣችን የተቀመጠውን ነገር የሚገልጥ ገጠመኝ ፈተና ይመጣና ውስጣችን የተቀመጠው ነገር ይወጣል። አሜን። ይሄ ፈተና በጎ ፈተና ይባላል። ይሄ ፈተና አንደኛው ፈተና ነው። በኋላ ላይ በደንብ አሳያችኋለሁ። ሁለተኛው ፈተና ግን ምን አይነት ነው ካላችሁኝ ምንድነው መሰላችሁ? ሁለተኛው ፈተና ክፉ እንድታስቡና ክፉ እንድታደርጉ፣ ልብ በሉ፣ ክፉ እንድታስቡና ክፉ እንድታደርጉ በማባበል፣ እየሰማችሁ ነው። በማባበል በተንኮል የሚደረግ ወጥመድ ይባላል። አሁን እነዚህ ቃላቶች በሙሉ በኢየሱስ ክርስቶስ በፈተና ጊዜ ላይ እነዚህ ቃላቶች ሁሉ ታገኛላችሁ። ፈተና የሚለው ቃላት ባሉበት ቦታዎች ሁሉ ወጥመድ የሚል ቃል ታገኛላችሁ። ፈሪሳውያን፣ የሕግ አዋቂዎች ኢየሱስ ክርስቶስ ጋር ሲመጡ ሊያጠምዱት ይላል መጽሐፍ ቅዱስ ሲናገር በተንኮል ይፈትኑት ነበር። ወደ ኢየሱስ ክርስቶስ ጋር ሲመጡ ሁል ጊዜ ወጥመድ ነው የሚያስቡት። የሚጠይቁት ጥያቄ normal ነው የሚመስላችሁ። ይኸውላችሁ ሰይጣን በሕይወታችሁ ላይ አንድ አይነት ነው። አሁን ፈሪሳውያን፣ ሰዶቃውያን ወይም የሕግ አዋቂዎች የሚባሉት ሰዎች ሲመጡ ወደ ኢየሱስ ክርስቶስ የሚጠይቁት ጥያቄ ጥያቄው ችግር የለበትም። ስለ መፋታት ይጠይቃሉ። ለምሳሌ ስለ መፋታት መጠየቅ ችግር የለውም። እየሰማችሁ ምንም ችግር የለውም። Normal ጥያቄ። ዓላማው ግን አንድ ነገር ነው፣ ኢየሱስን ለማጥመድ ነው ይላሉ። ይኸውላችሁ ለምሳሌ ያክል አመንዝራ አንዲት ሴት ተገኘች። በምንዝርና የተያዘች ሴት ይዘው መጡ። በምንዝርና የተያዘችውን ሴት አመጡና ኢየሱስ ክርስቶስ ጋር በኋላ ላይ እንመለከተዋለን። አመጡና ኢየሱስ ክርስቶስ ጋር አንድ ነገር አሉት። እቺ ሴት በምንዝርና ተገኝታለች። ምን ማለት ነው? ማስረጃ አለ። ተጨባጭ የሆነ document፣ ተጨባጭ የሆነ ምስክር አለ። ስታመነዝር ተይዛለች። እንዲህ አይነቱ ኃጢአት በአካል ያየ ሰው ያስፈልገዋል። በአካል የሚመሰክር ሰው ያስፈልገዋል። እና ይዘው በተጨባጭ ማስረጃ ይዘው መጡና አንድ ነገር አሉ። ኢየሱስ ክርስቶስ ጋር መጥተው እቺ ሴት ስታመነዝር ተገኝታለች። ሙሴ ደግሞ አንድ ነገር ብሎናል። ስታመነዝር የተገኘ ሰው በድንጋይ ተወግሮ ይሙት ብሏል። እየሰማችሁ ነው። ጥቅስ ጠቅሰዋል። ምስክር አቁመዋል። እቺ ሴት ደግሞ ስታመነዝር ተገኝታለች። ሙሴ በሕግ ደግሞ ሲያመነዝር የተገኘ ትወገር ብሏል ብለው አመጡት። በመጀመሪያ ሲጀመር ማለት ነው ልጁን ይዘውት አልመጡ። ይሄ ምን ያሳይሃል አንተ ባደረከው ጥናት ካላችሁ ሆን ብለው ዝሙት እንድትሰራ ሁሉ ያደረጉት እነሱ ናቸው ብዬ እንድጠረጥር እነዚህ ጠረጥራቸዋለሁ። በጣም ከባዶች ናቸው። ፈሪሳዊ ሆን ብሎ ነው የሚያደርጉት። ለምን መሰለህ? መጽሐፍ ቅዱሱ ሲናገር በመጀመሪያ ተወግሮ ይሙት ያለ ወንዱም ሴቱም ከተገኙ ነው የሚለው። ሁለተኛ ነገር ከታጨች፣ በድንግልና ከታጨችና ታጭታ ያለች ሌላ ሰው ቢደርስባት በፈቃዷ ብታመነዝር ሁለቱ ተወግረው ይሙቱ ነው የሚለው። እየሰማችሁ ነው። እንግዲህ እነዚህ ሰዎች ይህንን ሕግ አይደለም ይዘው የመጡት፣ ቃል የሚለውን አይደለም ይዘው የመጡት፣ ሌላ ደባ፣ ሌላ ወጥመድ እንዴት እንደሚያጠምዱት ፈልገው ሊፈትኑት ይህንን ጥያቄ ይዘው መጡ ነው የሚለው መጽሐፍ ቅዱስ ሲናገር። ፈተና ማለት ምን ማለት ነው ካላችሁ በስውር በማባበል የሚደረግ ወጥመድ ያለበት ተንኮል ያለበት ጥያቄ ተንኮል ያለበት የሰይጣን ክፉ ሐሳብ ነው። ስለዚህ እንግዲህ አሁን እንደነገርኳችሁ ፈተና ክፉ ነው፣ ፈተና መልካም ነው። ፈተና እኔና እናንተ ልጆቻችንን እንፈትናለን። ልጆቻችንን ስናስተምራቸው አበላላቸውን፣ አነጋገራቸውን፣ ጥናታቸውን፣ ያጠኑትን ነገር እንፈትና። መልካም የሆነ ፈተና የሚባል ነገር አለ። ያላቸው ውስጣቸው የተቀመጠውን ነገር እንዲገልጡ የምናደርገው ፈተና፣ ያን አይነት ፈተና እግዚአብሔር ሲፈትን እንመለከተዋለን። አሜን ነው። ሰዎችም ሲፈትኑ እንመለከታለን። ሁለተኛው ፈተና ግን ምን አይነት ነው ካላችሁ ክፉ የሚፈትነው ፈተና ነው። ክፉ የሚያደርገው ፈተና ነው። ስለዚህ ስለ ፈተና ስናወራ በመጀመሪያ ማወቅ ያለብን ነገር ፈተና ሁሉ ከእግዚአብሔር አይደለም። እስቲ አሜን በሉ። ፈተና ሁሉ ከእግዚአብሔር አይደለም። ፈተና ሁሉ ከሰይጣንም አይደለም። ስለዚህ ፈተና ምንድን ነው ካላችሁ ፈተና የሚባለው ነገር በሰው ሕይወት ላይ በምድር ላይ በሚኖር ሁሉ የማይቀር ጉዳይ ነው። ፈተና አይቀሬ ነው። እስቲ አጠገባችሁ ላለው ሰው ቢርቃችሁም ፈተና አይቀሬ ነው በሉት። ፈተና ሰው ከሆንክ አለ። እየሰማችሁ ነው። ፈተና አለ ማለት መውደቅ ሁልጊዜ አለ ማለት አይደለም። ብዙ ሰዎች አሁን ፈተና አለ ሲባል መውደቅ አለ ብለው ነው የሚሰሙት። አይደለም፣ ፈተና አለ ነው ያልኳችሁ። ፈተና አለ፣ የማይቀር ነው። መጽሐፍ ቅዱሳችን ሲናገር በሁለተኛ ቆሮንቶስ ምዕራፍ 10 ላይ ላነብላችሁ ቶሎ ብዬ፣ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ምን ማለት ነው መሰላችሁ? ሁሉም ሰው እንደሚፈተን ነው እናንተም እየተፈተናችሁ ያላችሁት። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ምንም ፈተና አላገኛችሁም። ያገኛችሁ ፈተና ሌላው ሰው እንደሚፈተነው ነው። እናንተ የተለያችሁ አይደላችሁም። ሌላው የሚፈተነውን አይነት ፈተና ነው እየተፈተናችሁ ያላችሁት። ኃጢአት ነው፣ ሌላውም ይፈተነዋል። ምንድን ነው ያጋጠማችሁ ነገር ምንድን ነው? ማንኛውም ፈተና ዘርዝሩት፣ ሌላውም ሰው ይፈተነዋል። ሌላው ሰው ተፈትኖታል። መጽሐፍ ቅዱሳችን ሲናገር ምን ይላል መሰላችሁ? በአንደኛ ጴጥሮስ 4:12 ላይ ፈተና ሲመጣባችሁ እንግዳ ነገር እንደደረሰባችሁ አትደነቁ። ፈተና ሲመጣባችሁ እንግዳ ነገር፣ ባዕድ ነገር፣ ለየት ያልኩኝ ምንድነው እግዚአብሔር ተወኝ እንዴ ብላችሁ አታስቡ። አዲስ ነገር እንግዳ ነገር አይደለም የገጠማችሁ። ባዕድ ነገር አይደለም የመጣባችሁ። ፈተና በምድር ላይ ሰው ካለ ይመጣል። እንደ ሀገር ይመጣበታል፣ እንደ ግለሰብ ይመጣበታል፣ እንደ ቤተሰብ ይመጣበታል፣ እንደ ስራ ይመጣበታል፣ እንደ ትምህርት ቤት ይመጣበታል። እንደ ተለያየ አቅጣጫ ፈተና የሚባል ነገር ይመጣል። ትልቁ ነገር ፈተናው መምጣቱ አይደለም። ትልቁ ነገር ፈተናውን እንዴት መለሳችሁት? እየሰማችሁኝ ነው? እንዴት ትሪት አደረጋችሁት? እንዴት አሸነፋችሁት? ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ስለ ክርስቶስ ኢየሱስ ሲነግረን ዕብራውያን ምዕራፍ 4 ቁጥር 12 ላይ ከኃጢአት በቀር እንደኛ ተፈትኖ ያለፈ ሊቀ ካህን አለን። እስቲ አሜን በሉ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ በማናቸውም ነገር ክርስቶስ ኢየሱስ። ፈተና የማይቀር ነው። ፈተና ሰው ከሆንክ አለ። ፈተና ያለ ነው የምላችሁ ለምንድን ነው? በምድር ላይ ኢየሱስ ክርስቶስ ሲመጣ ፈተና ተፈትኗል። ከኃጢአት በቀር በነገር ሁሉ ተፈትኗል። ስለዚህ ሊራራ የሚችል ሊቀ ካህን ነው እንጂ ያለን ሊራራ የማይችል ሊቀ ካህን የለንም። ለምን? በነገር ሁሉ እንደ እኛ ብሎ ጳውሎስ እኔም ተፈትኛለሁ ብሎ ፈተና የሚባለው ነገር እኔም ተፈትኛለሁ፣ ክርስቶስም ሲመጣ ተፈትኗል። ደግሞ እናንተም እየተፈተናችሁ ነው ያላችሁት። ፈተና የሚባለው ነገር አለ። ፈተና የማይቀር ነው። ግን ሊራራ የሚችል ሊቀ ካህን አለን። የሚማልድልን ሊቀ ካህን አለን። እንደኛ በምድር ላይ ሲኖር የተራበ፣ የተጠማ፣ መገለልን የሚያውቅ፣ መጠላትን የሚያውቅ፣ መገረፍን የሚያውቅ፣ መታሰርን የሚያውቅ፣ መካድን የሚያውቅ ኢየሱስ ክርስቶስ አለ። ስለዚህ ምን ያደርግላል? ይራራልናል። እስቲ አሜን በሉ። አሁን በፈተና ውስጥ ያላችሁ ሰዎች ልንገራችሁ አንድ ትልቅ ነገር፣ ኢየሱስ ክርስቶስ ይራራላችኋል። እስቲ አሜን በሉ። ፈተናችሁን ይረዳዋል። በነገር ሁሉ እንደኛ የተፈተነ ነው ከኃጢአት በቀር ማለት ምን ማለት ነው? ሁሉንም experience አድርጎታል፣ ተለማምዶታል፣ አይቶታል፣ taste አድርጎታል፣ ቀምሶታል። ከኃጢአት በቀር የምታልፉበትን ሁሉ ቀምሶታል። ስለዚህ ይራራላችኋል፣ ይገባዋል፣ የምትሉትን ነገር ይረዳችኋል። ሊቀ ካህናችሁ ከእናንተ በላይ ተፈትኖ አልፏል። ኢየሱስ ክርስቶስ ጌታ ነው።
በምታልፉበት ፈተና ሁሉ እግዚአብሔር አብሯችሁ ነው ያለው። የሚራራላችሁ ኢየሱስ ክርስቶስ አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዕብራውያን 2:18 ላይ እንደዚህ ይላል፣ እርሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሁሉ ሊረዳቸው ይችላልና። አሜን። እሱ ራሱ ተፈትኖ አልፏል። የሚፈተኑትን ሁሉ ሊረዳቸው ይችላል። በፈተና ውስጥ ነው ያለሁት የምትሉ ሰዎች ዛሬ እነግራችኋለሁ። እርሱ ኢየሱስ ክርስቶስ በምድር በነበረ ጊዜ ተፈትኖ አልፏል። ሊረዳችሁ ይችላል። እስቲ አሜን በሉ። ምን ማለት መሰላችሁ? አሁን ወደ application ልምጣላችሁ። ዮሐንስ 8 ላይ ሂዱና በዚህ ቃል መሰረት አጭር ነገር ልበላችሁና ልጨርስ። ዮሐንስ 8 ላይ እንደዚህ ይላል። ከቁጥር 3 ጀምሮ ላንብላችሁ። ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። የሚከሱበትን ወጥመዱ፣ ተንኮሉ ለመክሰስ ነው። ምን አይነት ክስ ሊያቀርቡ መሰላችሁ? ኢየሱስ ክርስቶስ እቺን ሴት በድንጋይ ተወግራ ትሙት ካለ የመጀመሪያ ነገር በሮም ሕግ መሰረት አንድ አይሁዳዊ መምህርም ሆነ ጸሐፍት ሆነ ሽማግሌ በምንም አይነት ሁኔታ የመግደል ፍርድ መፍረድ አይችልም። እንድትገደል ማድረግ ማንኛውም አይሁዳዊ አይችልም። ስለዚህ ለሮም አሳልፈው ይሰጡታል። አዎ ተብሏል ቢል ሊከሱት የፈለጉት አንደኛ ለሮም ነው። ሁለተኛ ልክ ነው እንደ ሕጉ መሰረት ሙሴ ብሏልና ተወግራ ትሙት ቢላቸው፣ ሁለተኛ ነገር ደግሞ no no፣ ሕጉ እኮ የሚለው እሱም እሷም ሲገኙ ነው። ደግሞ ድንግል መሆኗን የታጨች መሆኗን፣ የታጨች ካልሆነች መጽሐፍ ቅዱሳችን ሲነግረን ማጫዋን ይስጥና ለቤተሰቡ ይውሰዳት ነው የሚለው። ስለዚህ አንተ አሁንም የመለስከው መልስ እንደ ሕጉ መሰረት ትክክል አይደለም። አሁንም ሊከሱት ነው። ምን ማለት መሰላችሁ? የፈሪሳውያን ወጥመድ ወይም ሰይጣን የሚያመጣው ፈተና በነገራችን ላይ መልሱ አዎ አይደለም እንድትሉ አያደርጋችሁ። እሺ አዎ በቃ ትወገርም ብትሉ ይከሳችኋል። በቃ አትወገርም ብትሉ ይከሳችኋል። አንዳንድ ሰዎች አሉ ታውቃላችኋል። ሁለቱም መልስ ላይ ይከሷችኋል። በጣም የሚገርሙ ሰዎች አሉ። በሁለቱም መልስ መልሱላቸው። እነሱ አሁን የጠየቋችሁ በሱም ይከራከሯችኋል። Okay ብላችሁ በዛኛውም ይከራከሯችኋል። ሰይጣን ማለት በቃ እንደዛው በሁለቱም ይመጣባችኋል። አዎም ካላችሁ ይከራከራችኋል። አይደለምም ካላችሁ ይከራከራል። ፈተና ማለት ይሄ ነው። ምን ማለት ነው? ልትመልሱት የምትችሉት ነገር የሌላችሁ ጊዜ ማለት ነው። ጭንቅ ጊዜ ነው። ትወገርም ያስከስሰዋል፣ ወጥመድ ነው። አትወገርም ያስከስሰዋል። ለምን አሲረው ነው የመጡት? Calculate አድርገው እንዴት በአፍላፊ ሊያጠፉት ይላል በሌላኛው ክፍል፣ በአፍላፊ ሊያጠፉት አቅደው ጥያቄ ሰርተው። እኔ ለዚህ እኮ ነው ቅድም ያልኳችሁ፣ እኔ የሚመስለኝ ወንድየውን እንዲሰራ ሁሉ አድርገውት ነው ብዬ የምጠረጥረው ተንኮላቸው ነው። ከምሬን እኮ ነው። ለምን አቅደው አስበው ነው የሚወጡት፣ አልመው። አሁን እኮ መጥተው እነሱ ለቄሳር ግብር መክፈል ተፈቅዷል አልተፈቀደም ሲሉት እኮ መጽሐፍ ቅዱስ ወረድ ሲል ይህንን ያሉት ሊያጠምዱት ነው ይላል። ለምን መሰላችሁ? ተፈቅዷል ካለ በሌላ ሊጠይቁት፣ አልተፈቀደም ካለ ለሮም አሳልፈው ሊሰጡት ነው። እያንዳንዱ የሚጠይቁት ጥያቄ በሁለቱም መልስ የሌለው ነው የሚያደርገው። የኔ ጌታ ግን በሁሉ ላይ መልስ አለው። መልስ የለውም። ሁለቱም ላይ እኮ ብትመጡ ትከሰሳላችሁ። እኔ እነግራችኋለሁ፣ በአጣብቂኝ ነገር ውስጥ እግዚአብሔር መውጫ ያደርግልናል። በጣም አጣብቂኝ በምትሉት ፈተና ውስጥ እግዚአብሔር ግን መንገድን ይከፍትልናል፣ መንገድን ይቀድልናል። ኢየሱስ ጌታ ነው። እና እንደዚህ አላቸው። አሁን ጊዜ ሲሰጣቸው ዝም አላቸው አይደል? መጽሐፍ ቅዱሳችን ሲናገር ዝም አለና ወደ መሬት አጎንብሶ መጻፍ ጀመረ ይላል። ጥያቄ ከዛም እንደሚል ታውቃላችሁ። ሂዱና አንብቡት ክፍሉን። በጥያቄውም አስቸገሩት ይላል። ንገረን እንጂ፣ መልስልን እንጂ፣ መልስልን እንጂ እያሉ ሲያስቸግሩት ኢየሱስ ክርስቶስ ምን አለ? ሀ ወይም ለ ብለው ሲጠይቁት እሱ ሐመሩ ሐ ብሎ መለሰላቸው። ከልቤ እኮ ነው። ምን እንዳላቸው ታውቃለህ? ሀም ለም መልስ ነው አላቸው። ምን ማለት ነው? መውገር ትፈልጋላችሁ? አዎ።
ከእናንተ ኃጢአት የሌለበት ይውገራት። ለመውገሩ ተፈቅዶላችኋል። ለሮም አሳልፈው ሊሰጡት አይደለ የፈለጉት? እሱ ግን ኃጢአት የሌለበት እሱ አይደለ? እሱ ደግሞ አይወግራትም። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መልስ በአጣብቂኝ በፈተና ጊዜ ውስጥ እናንተ የምትመልሱት አይደለም፣ ኢየሱስ የሚመልሰው ነው። ምን ማለት እንደሆነ ልንገራችሁ። ይኸውላችሁ አሁን ፈተና ባላችሁበት ቦታ ላይ እቺን ሴት ተመልከቷት። እቺ ሴት ፈተናው ሲመጣ ኢየሱስ ክርስቶስን ነው የፈተኑት አይደለ? ግን ያለፈው ኢየሱስ አይደለም፣ እሷ ነች ያለፈችው። እስቲ አሜን በሉ። ወዳጄ የተረፈው ኢየሱስ እንዳይመስል፣ የተረፈችው ከመወገር ራሷ ነች። ኢየሱስ ክርስቶስ የሚራራልን ሊቀ ካህን ነው ስንል የምንተርፈው እኛ ነን፣ ኢየሱስ አይደለም። የመለሰላት መልስ ምንድን ነው መሰላችሁ? ግድ የለም አለ። እነሱን ኃጢአት የሌለበት ይውገራት ሲል ሁሉም ድንጋዩን ጥሎ ነው የሄደው። ለምን ኃጢአት የሌለበት የለም ያላቸው ዝሙት ያልሰራ አይደለም፣ ኃጢአት የሌለበት ነው ያለው። ከሕፃን እስከ ትልቅ ሁሉም ኃጢአት ስለሰራ መጓዝ ጀመረ። ከዛ በኋላ ኢየሱስ ክርስቶስ ኃጢአት ያልሰራ እሱ ነው። እስቲ አሜን በል። ከዛ አንቺ ሴት አላት፣ እኔም ምንም አላረግሽም፣ አሁን በሰላም ሂጂ። ከዚህ በኋላ ግን ኃጢአትሽን አላጸድቅልሽም። ከዚህ በኋላ ኃጢአት አትስሪ። እስቲ አሜን በል። ከዚህ በኋላ ኃጢአት አትስሪ፣ ለአሁኑ ግን ምን አድርጌ በሰላም ሂጂ። ኢየሱስ ጌታ ነው። ወገኖቼ ኢየሱስ ክርስቶስ በፈተና ጊዜ ላይ ሊራራልን ይችላል። ትዝ ይላችኋል አይደለ? ጴጥሮስ በዛ በጣም በአጣብቂኝ ጊዜ ውስጥ ሰይጣን ኢየሱስ ክርስቶስ ሊሰቀል በቀረበ ሰዓት ላይ እነሱ እንቅልፍ እንቅልፍ እየተጫጫናቸው፣ እሱ ግን እየማለደ እየቃተተ የደም ላብ እያላበ ይመጣና ያቸዋል። አሁንም ተኝተዋል። በሶስተኛው ጊዜ ግን እንደዚህ ያላቸው፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን እምነት እንዳይጠፋ ይኸውላችሁ ስላንተ ማለድኩ። ምን ማለት መሰላችሁ? ሰይጣን የሚያመጣው ፈተና በሙሉ ከእግዚአብሔር ጋር ያላችሁን ግንኙነት ማጥፋት ነው። እግዚአብሔር ደግሞ የሚመልስላችሁ መልስ በሙሉ ከእሱ ጋር ያለውን ህብረት ከዛ እንደዚህ ያለ በተመለስክ ጊዜ ደግሞ ወንድሞችን አበርታ፣ እኔ ለአንተ ማልጃለሁ፣ አንተ ደግሞ በፈተና ውስጥ ላሉ ለነሱ በተመለስክ ጊዜ እነሱን ደግሞ አበርታቸው። በፈተና ጊዜ የመጀመሪያ ኢየሱስ ሊቀ ካህናችን ጣልቃ ይገባልናል። ሁለተኛ ጣልቃ የገባለት ሰው ጣልቃ መገባት ለሚገባቸው ሰው ጣልቃ ይግባ። አሜን ነው። አሁን ይሄ የምነግራችሁ በሰው ስለሚመጣ ፈተና፣ ክፉ ሰዎችን አቀናጅቶ በሚያመጣው ፈተና ነው። ግን ፈተና የሚባለው ነገር እግዚአብሔር ይፈትናል ብያችኋለሁ። እግዚአብሔር ሲፈትን እንዴት ነው የሚፈትነው ካላችሁ፣ ልክ አብርሃምን እንደፈተነው፣ እምነቱን እንደፈተነው፣ እግዚአብሔር ለሙታን ሕይወትን እንደሚሰጥ ይህንን ማድረግ እንደሚችል ሁሉን ቻይ እንደሆነ አብርሃም እንደሚያውቅ ሊፈትነው፣ ልክ ፊልጶስ እንደፈተነው ሕዝብ ተሰብስቦ ባየ ጊዜ ኢየሱስ ክርስቶስ ሕዝቡን ተመለከተና አንድ ነገር አለ። ለእነዚህ ሰዎች ምግብ የምንገዛበት ስፍራ እዚህ አካባቢ አለ አለ። ወረድ ብሎ ምን ይላል? የሚያደርገውን ያውቅ ስለነበር ሊፈትነው ይህንን አለ ይላል። የኢየሱስ ፈተና ምን አይነት ነው ካላችሁ፣ የሚያደርገውን እያወቀ ነው። እናንተ የማደርገውን ታውቃላችሁ፣ ችሎታዬን ታምኑበታላችሁ፣ የኔን ኃይል ታምናላችሁ ብሎ የሚፈትናችሁ ምን ሊያደርግ እንዳለ እሱ ያውቃል። ግን እንዴት ነው የት ብንገዛ ይሻላል ሲል፣ እንዴ ለዚህ ሁሉ ሰው የሚሆን ፊልጶስ ሲመልስለት፣ ለዚህ ሁሉ ሰው የሚሆን ከየት እናገኛለን? እንዴት ይበቃቸዋል? እንዲቋደሱ እንዲቋረሱ እንኳን ብናደርግ አይበቃቸውም። እንድርያስም መጥቶ እዚህ ሁለት ዓሣና አምስት እንጀራ የያዘ ሰው አለ፣ ግን ይሄ ለማን ይበቃል? ኢየሱስ በቂ እንደሆነ ሊያሳያቸው ሊፈትናቸው ጠየቀ ይላል። አንዳንድ ጊዜ በሕይወታችሁ ላይ የሚመጣው የእግዚአብሔር ፈተና እሱ ብቻውን በቂ እንደሆነ እስቲ አሜን በሉ። ብቃቱን ለመጠየቅ እንዳትፈትኑት፣ እሱ መፈታተን ነው ብያችኋል። ብቁ እንደሆነ ግን አምናችሁ ጣልቃ ግቡ። የዛ ጊዜ እግዚአብሔር ምላሽን ይሰጣችኋል። እግዚአብሔር ይፈትናል። ሰይጣን ይፈትናል። Direct ፈተና ምን ማለት ነው ካላችሁ፣ በማቴዎስ 4 ላይ በሉቃስ 4 ላይ ልክ አሁን በሰዎች ይፈትናል እንዳልኩ ራሱ ሰይጣን ፊት ለፊት መጥቶ ኢየሱስ ክርስቶስ ፈትኖታል። የመጨረሻው ፈተናውን ሲያቀርብለት ምንድን ነው ያለው? ይህንን ድንጋይ ዳቦ እንዲሆን አድርግ አለው። አንደኛው የሆድ ፈተና ነው ሰይጣን የሚያመጣው። ከጥንትም የነበረው ፈተናው ስትራቴጂው አንድ አይነት ነው። ለሔዋንም የመጣው በምግብ ነው። ኢየሱስ ጋርም የመጣው በምግብ ነው። አሁንም እየመጣ ያለው በምግብ ነው።
ሁለተኛ በምን መጣ ካላችሁ አንድ ነገር መጽሐፍ ቅዱሳችን ይነግረናል። በዝና። ምንድነው ዝናው ካላችሁ ከዚህ ከመቅደሱ አናት ላይ ራስን ወርውር፣ መላእክቱ ስላንተ ያዛል ተብሎ ተጽፏል። ስለዚህ ዥው አድርገህ ብትወርድ አንተ ዝነኛ ነው የምትሆነው፣ ታዋቂ ነው የምትሆነው፣ ስምህ ይገናል። No, no፣ እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ደረጃ እያለ አውርድ አይባልም። እስቲ አሜን በሉ። መንገድ እያለ መውረድ አይጠየቅም። ትክክለኛ ጥያቄ፣ ትክክለኛ ጸሎት አይደለም። ኢየሱስ ክርስቶስ ወደ መቅደሱ አናት ላይ ወጥቷል። መውረጃውን ያውቀዋል። ዓላማ የሌለው ነገር ዝነኛ ለመሆን እውቅና ለማትረፍ ኢየሱስ ክርስቶስ ይህንን አይነት ጥያቄ መፈታተን ብሎታል። እግዚአብሔር አምላክን አትፈታተኑ ተብሎ ተጽፏል። አትፈታተን ተብሎ ተጽፏል ብሎ ነው የመለሰ። ሶስተኛ ምንድን ነው የጠየቀው? ወድቀህ ብትሰግድልኝ ይሄን ሁሉ ነገር እሰጥሃለሁ፣ ሀብት። ዛሬም ሰይጣን የሚመጣው በእነዚህ በሶስቱ ነው። ሰይጣን direct ፈተና ያመጣባችኋል። በምግብ፣ በሆድ፣ በሚጠጣ፣ በሚለበስ፣ በዝና፣ በሀብት ሰይጣን ፈተና ያመጣል። ሰዎች ፈተና ያመጣሉ፣ ክፉ ሰዎች። እግዚአብሔርም ይፈትናል። የእግዚአብሔር ፈተና የመጀመሪያው ስለ ፈተና በተረጎምኩላችሁ በአንደኛው ጎን ላይ ያለው የእኛን ብቃት በውስጣችን የተቀመጠው ጸጋ እንዲወጣ እሱን እንደምናምነው ለማሳየት ለማረጋገጥ የሚያደርገው ፈተና እሱ በአንዳንድ ትርጉሞች ላይ test የሚለውን ቃል ነው። Temptation እና test ን ለይቶ ነው የሚያስቀምጠው። ግን ሁለቱም word ኣቸው አንድ አይነት ስለሆነ ነው እኔ temptation የሚለውን ነው ማወራላችሁ። ሁለቱም ቃላቸው አንድ ነው፣ አገባቡ ግን እንደዛ ነው። አገባቡ ክፉ በማባበል በወጥመድ በተንኮል የሚያደርገው ፈተና። በነገራችን ላይ ፈታኙን ካለያችሁት መልሱን አታውቁትም። ማን እንደፈተናችሁ ካላወቃችሁ፣ ይሄ ጥያቄ የመጣው ከማን ነው ካላላችሁ፣ ቅድም እንዳልኳችሁ ነው። ለሴራው ምላሽ ነው እንጂ መስጠት ያለባችሁ ለሰይጣን ምላሽ አይደለም መስጠት ያለባችሁ። በምድር ላይ ያለው በጣም በአገልጋዮች ላይ የምታዩት ከባባድ መቃወሶች በምን መጡ ካላችሁ ብዙዎች ባለፈው ሳምንት እንዳነገርኳችሁ ሰይጣን ሲፈትናቸው እግዚአብሔርን ይፈታተኑታል እንዳልኳችሁ፣ አንዳንዶች ደግሞ ሰይጣን ሲፈትናቸው ደግሞ ሰይጣንን ይፈትኑታል። ወዳጄ እግዚአብሔርን ማትፈታተነው ለመጣልህ ፈተና ሰይጣንን ማትፈትነው የሚያስፈልገው አንድ ነገር ነው፣ የእግዚአብሔርን ቃል መናገር። እስቲ አሜን በሉ። ኢየሱስ ክርስቶስ ምንድን ነው ፈተናን እንዴት አለፈ? በዛውም ለእኛም ትምህርታችን እንዲሆነ ፈተናዎች እንዴት እንለፍ ሶስት ነገር ብቻ ልንገራችሁ። የመጀመሪያ ዝግጅት። በቀን በጾም በጸሎት ከቆየ በኋላ ሰይጣን ሲፈትነው እንዴት አለፈ ካላችሁ ዝግጅቱን ያሳየናል። እስቲ አሜን በሉ። ሉቃስ ምዕራፍ 2 ላይ በቤተ መቅደስ ይዘውት በመጡ ጊዜ እናቱና ዮሴፍ ከዛ በኋላ ቤተ መቅደስ እዛ ትተውት ሄዱ። የ3 ቀን መንገድ ያክል ርቀው ተጓዙ ይላል። በጣም ሩቅ ከሄዱ በኋላ ሲያዩ ከዘመድ ጋር ያለ ኢየሱስ መስሏቸው ነበረ ይላል። ዞረው ሲፈልጉ 3 ቀን ተጉዘው ነው ረስተውታል። ከዛ በኋላ ሲመለሱ ኢየሱስ ክርስቶስ የለም። ከዛ በየዘመድ ቤት እየጠየቁ እየጠየቁ ሄዱና በኋላ ከሶስተኛው ቀን በኋላ ቤተ መቅደስ ሲገቡ ኢየሱስ ክርስቶስ ከጻፎች ጋር ከፈሪሳውያን ጋር ከሕግ መምህራን ጋር እየጠየቃቸውና እየሰማቸው አገኙት ይላል። ምን እየጠየቃቸው ከዛስ እየሰሙት እየሰማቸውም እሱ ይጠይቃቸዋል፣ ይሰማቸዋል። ለምን? ከፊት ለፊቱ ያለው አገልግሎት ረጅም ነው፣ ዝግጅት ይጠይቃል። ማወቅ አለበት የሚመልሰውን። ሰይጣን የሚያመጣውን ፈተና በሙሉ ለመመለስ ዝግጅት ያስፈልገዋል። እስቲ አሜን በሉ። ከዛ በኋላ ታውቃላችሁ አይደለ? በዛ ጊዜ ላይ እንደዚህ የተጠረዘ የተጻፈ መጽሐፍ የለም። እየጠየክ የምትሰማውን ነገር መያዝ ነው፣ ማሰላሰል። ከዛ እንደዚህ ያሉት፣ እንዴ እኛ እኮ በየቦታው ስንፈልግ ነበር። እንዴ ለምን ፈለጋችሁኝ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? ዝግጅት በአባቱ ቤት በመቀመጥ፣ ዝግጅት በእግዚአብሔር እግር ስር በመቀመጥ፣ ዝግጅት ከክርስቶስ ጋር በመጣበቅ፣ ዝግጅት ከቃሉ ጋር በመጣበቅ። ፈተና አለ፣ የማይቀር ነው። ፈተናን የምታልፉት ግን በዝግጅት ነው። እስቲ አሜን በሉ። ተዘጋጅተን ነውና ፈተና አለ። አሁን በኮሮና ጊዜ ላይ ብዙ ቤተ ክርስቲያኖች ለምንድን ነው የተናጉት? ለምንድን ነው የተመቱት? ዝግጅት አላደረገችም ቤተ ክርስቲያን። ህዝብን ለመያዝ ዝግጅት እንዲህ አይነት ነገር ይመጣል ብላ አላየችውም። የሰራችው ስራ የለም። ዝግጅት በሌለበት ጊዜ ሁሉ ፈተናው መውደቅ አለ አይደል እንዴ? ፈተና ይመጣል። Normal ከምትሉት ከዕለት ተዕለት ምልልሳችሁ ጀምሮ ፈተና ይመጣል። እኔ በቅርብ ጊዜ ወደ ወሰን ሄጄ ስመለስ ወሰን ጋር እንደዚህ 2 ሰዓት ተኩል ምናምን ወይ 3 ሰዓት አካባቢ ላይ አንድ ትራፊክ አቆመኝ እና አቆመኝና መብራት የለህም አለኝ። ከዛ እኔ እየነዳው ነው የመጣሁት። ወርጄ ሳይ እውነትም መብራት የለም። ከዛ ይበራል ምናምን ብለው የለም ብለው የለም። ከዛ በኋላ የማልችለውን ሁሉ በቃ እኔ ጎበዝ electrician መስዬ ሰብስቤ ሁሉ ገብቼ ዝም ብዬ መነካካት ጀመር። በናዝሬቱ በኢየሱስ ስም ብራ ምናምን ምንም የለም፣ ወፍ የለም እንደሚሉት ማለት ነው። ከዛ አሰብኩ አሰብኩና ስነሳ አልኩት፣ እውነቱን ለምን አልነግርም? ስነሳ በርቶ ነው የተነሳሁት አልኩት። አሁን ነው ስለው በቃ መንግስት ከሚቀጣ እኔ ብቀጣ አይሻልም አለኝ። ፈተና ማለት ይሄ ነው፣ normal life ላይ ማለት ነው። ከዛ እኔ እንደዚህ አልኩት፣ እነዚህን ሁሉ ዘመናት በሙሉ ስኖር በገንዘብ ምንም ነገር አምልጬ አላውቅም፣ በእግዚአብሔር ነው ማመልጠው አልኩት። ከዛ እንደዚህ ያየኝና ስለ ጥረት ስለ ሙከራ በቃ ሂዳል። አር ስለ ጥረቴ ስለ ሙከራዬ ሳይሆን ፈተናውን ለእግዚአብሔር ስለሰጠሁት አልፌያለሁ። እስቲ አሜን በሉ። ከልቤ ነው የምነግራችሁ። በየትኛውም እኔ በህይወታችሁ ዘመን ላይ ማንኛውንም ሰይጣን የሚያቀርብላችሁ ፈተና ለማለፍ ከፈለጋችሁ አትልመዱት። አሁን እኔ የዛን ቀን 100 ብር ብሰጠው ይለቀኛል አይደል? ስንት እንደሚሰጥ ባላውቅም እስቲ የሰጣችሁ በኋላ ላይ ትነግሩኛላችሁ። ግን ባላውቅም ብሰጠው ይለቀኛል። በህይወት ዘመኔ ሁሉ ግን በገንዘብ ማምለጥ የሚባል ትምህርት ነው የምወስደው። እየሰማኝ በህይወት ዘመናችሁ ሙሉ የምትማሩት ትምህርት ሁሉን ነገር፣ እኔ ደግሞ በህይወት ዘመን ሙሉ የተማርኩት በእግዚአብሔር ማምለጥ ብቻ ነው። እስቲ አሜን በሉ። ራሱ እኮ መንጃ ፈቃድም ሳወጣ የመጀመሪያ የጠየቀ እኔ ከ20 ዓመት በፊት ነው መንጃ ፈቃድ ያወጣ፣ ግን ፈተና እድሳት ስለሌለው ፈተና ተባልኩና ከዛ ገባው አቃቂ ስገባ እንዴት እንደሚካሄድ የቱ ጋር እንደሚቆም ምኑ ጋር እንዳለ ፈተናው አላውቀውም። 30 ደቂቃ ቀርቶኛል ፈለፈተናው። ስለዚህ አንድ ሰውን ጠራውና እባክህ አስተምረኝ አልኩት፣ በእኔ መኪና ስለምፈተን። ከዛ ገባና እንደዚህ አለኝ። አየኝ ገና ስጀምር አየኝና ግድ የለም አታልፈውም አለኝ። ከዛ ለመሰለ አታውቀውም ቦታውን፣ ስለዚህ ሚሻለ ትንሽ ብር ነው ስጠን አለ። ስማኝ አልኩት፣ በዘመኔ ሁሉ በራሴ አላመልጥም፣ በገንዘብ አላመልጥም፣ በእግዚአብሔር ግን እኔ አልፋለሁ አልኩት። ሳልፍ እንዴት ስንት እንዳመጣው ታውቃላችሁ? 96 ነው ያመጣሁት። የማላውቀው መንገድ ላይ ተፈትኜ። ክብር ለስሙ። በህይወታችሁ ከዛ ወጣውና አንድ ያጎቴ ልጅ ትፈተን ነበርና እንደዚህ አልኳት፣ እንደዚህ ጠየቀኝ እና ልሰጠው ነው አለችኝ። ትቀልጃለሽ፣ ዛሬ መስጠትሽን አትመልከት። በህይወትሽ ዘመን ሙሉ ጥያቄ ሲመጣ በገንዘብ ነው ማመልጠው። አንቺ በገንዘብ ሰው የማያመልጠው ስንት ጉድ አለ መሰለሽ፣ ህይወትን አታውቂውም። በእግዚአብሔር ግን ከሆነ ሁሉን ታመልጭበታለሽ። ሄደች ተፈተነች። ስትመለስ እንደዚያ በህይወቴ ዘመን ሙሉ ትልቅ ትምህርት አስተማርከኝ አለች። ወገኖች ሰይጣን ለሚያመጣው ተራ ለሚባለው ጥያቄ ጭምር ከእግዚአብሔር ጋር ምላሽ ስጡት። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። የመጀመሪያው ተዘጋጁ፣ ፈተና እንዳለ አውቃችሁ ተዘጋጁ። ሁለተኛ መጽሐፍ ቅዱሳችን ሲናገር ፈተና እንዳለ ስለምታውቁ ምን በሉ ነው የሚለው? ወደ ፈተና አታግባን ብላችሁ ጸልዩ፣ ማልዱ። ፈተና አለ። አሁንም ከፊት ለፊታችን ምን አለ ብትሉ ፈተና አለ፣ አይቀሬ ነው። ግን ፈተናውን እንድታልፉ ትጉና ጸልዩ። በጸሎት እናልፈዋለን። እስቲ አሜን በሉ። እንደ ቤተ ክርስቲያን በጸሎት እናልፈዋለን። እንደ ሀገር በጸሎት እናልፈዋለን። መጽሐፍ ቅዱሳችን ሲናገር የኢየሱስ ክርስቶስ የሐዋርያት ጸሎት ላይ ምን አለ? አንድ ጸሎት ጸልዩ አላቸው። ወደ ፈተና አታግባን ብላችሁ ጸልዩ። እስቲ አሜን በሉ። ወደ ፈተና እንዳያገባችሁ ጸልዩ። እንደ ቤተሰብ ወደ ፈተና እንዳትገቡ። እስቲ አሜን በሉ። እንደ ሀገር ወደ ፈተና እንዳትገቡ፣ እንደ ቤተ ክርስቲያን ወደ ፈተና እንዳንገባ መጸለይ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ የመጨረሻው አንድ ቃል ብቻ አለ፣ ሶስተኛ ብዬ የያዝኩት እሱን already ተናግሬዋለሁ። በኢየሱስ ጣልቃ ገብነት እናልፈዋለን። አሜን። ለዚች ለአመንዝራ ሴት እሷ አይደለችም የቆመችው፣ እሷ አይደለችም ከኔ ጋር ያለው ሰው እኮ ምናምን ብላ አልተከራከረችም። ለኢየሱስ ጸጥ አለች። ኢየሱስ መለሰላት። እኔ ነግራችኋለሁ፣ ፈተናችሁን ጌታ ጣልቃ ይገባላችኋል። በእውነት ዛሬ እኔ አምናለሁ። በጣም ከባባድ ፈተና አለብኝ፣ የህይወት ፈተና የምትሉ ሰው እነግራችኋለሁ፣ ጌታ ጣልቃ ይገባላችኋል። በእውነት እነግራችኋለሁ፣ ሳምንት ስትመጡ case ኣችሁ በዚህ ሳምንት ጉዳይ ያላችሁ ሰዎች ሳምንት ጌታ ጣልቃ ገብቶ ያሳያችኋል።
ራሱ ይሟገትላችኋል። እሱ ራሱ ይቆምላችኋል። እሱ ራሱ ጠበቃ ይሆንላችኋል። እሱ ራሱ ዳኛ ይሆንላችኋል። እሱ ራሱ ፈራጅ ይሆንላችኋል። የፍርድ ቤት case ቢኖርባችሁ፣ የስራ ጉዳይ ቢኖርባችሁ፣ የሕክምና ጉዳይ ቢኖርባችሁ፣ እናንተ ጣልቃ ገብታችሁ መፍታት የማትችሉት ማንኛውም ጉዳይ ያለባችሁ፣ ነግራችኋለሁ፣ ሊቀ ካህናችን ይራራልናል። እሱ ስለ አንጀት ህመም ያውቃል። እሱ ስለ አጥንት ያውቃል። እሱ ስለ ጭንቅላት ያውቃል፣ በእሾህ ተወግቷል። እሱ ስለ አጥንት ስብራት ያውቃል፣ በሚስማር ተቸንክሯል፣ በጦር ተወግቷል። እሱ የማያውቀው የፈተና አይነት የለም። በአካላችሁ ለመጣ ማንኛውም ፈተና እሱ ራሱ ይቆምላችኋል፣ ፈውስ ይሆንላችኋል። በናዝሬቱ በኢየሱስ ስም ፈውስ ይሆንላችኋል። ሁላችን በእግሮቻችን ተነስተን እንቆማለን። ሃሌሉያ።